በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ ይላል። እኛ ብዙ ጊዜ ቅኔ ሲባል ሰዎችን መውጊያ ነው የሚመስለን፣ ሽሙጥ ነው የሚመስለን አይደለ? ቅኔ ግን ተቀኘ እኮ ነው ግሱ፣ ተገዛ ነው። አያችሁ። ስለዚህ ቅኔ ለእግዚአብሔር መገዛት ነው፣ አምልኮ ነው። ቅኔ አነባብሮ ደራርቦ ለሚሰጥ እግዚአብሔር የተደራረበ የተነባበረ ምስጋና ማቅረብ ነው። በሰምና በወርቅ የተነባበረ ምስጋና ደግሞ ይገባዋል። በእውነት ከዚህ በፊትም ነግሬያችኋለሁ። አንዲት ሴት 30 ክንድ የሚያክል ጥለት ጠልፋ ለአፄ ቴዎድሮስ ትሰጣቸዋለች እና እንዴት ብትለኪኝ ነው 30 ክንድ የሰጠሽኝ አሏት። እሷም ምን አለች? ንጉሥ ሆይ ለእርሶ የሚገቦት ከዚህ በላይ ነበረ፣ ግን የአቅም ማነስ ነው አለች። በዛ ጊዜ ሸለማት። እኛም ወገኖቼ አሁን ከሆንለት በላይ ለእግዚአብሔር ብንሆን፣ አሁን ካመሰገንነው በላይ ብናመሰግነው ጥሩ ነበረ። ግን የአቅም ማነስ አለ፣ የእውቀት ማነስ አለ፣ የመረዳት ማነስ አለ። ግን ይገባዋል። ስለዚህ ምን በሉ? በቅኔ እና በዝማሬ ደግሞ በልባችሁ ነው የሚለው። አያችሁ፣ ለምንድን ነው የምንዘምረው? ጭር እንዳይል ነው? ጸጥታን ለመስበር ነው? ወይስ ከአንዱ ፕሮግራም ወደ አንዱ ፕሮግራም እንደ ድልድይ ለመሸጋገር ነው የምንዘምረው? ዝማሬ አምልኮ ነው። ዝማሬ ጨለማን የሚያሳድድ፣ የእግር ሰንሰለትን የሚበጥስ፣ የወህኒ መሰረትን የሚያናውጥ የመንፈስ ቅዱስ ሀብት ነው ዝማሬ ወገኖች። በልባችሁ ዘምሩ ነው ያለው። በአፍ ብቻ አይደለም፣ በልብ መዘመር ይገባል። ሊቃውንተ ቤተ ክርስቲያን እንደሚሉ ልብ ያልወደቀበት ጸሎት ቅድመ እግዚአብሔር አይደርስም ይላሉ። አያችሁ፣ ጸሎታችን የሚሰማው ዝማሪያችን በእግዚአብሔር ፊት የተወደደ የሚሆነው ልባችን ሲወድቅበት ነው። ከልባችን ስንዘምር ነው ወገኖች። ስለዚህ ከልብ ልንዘምር ይገባል። በመንፈስ ሆነን ልንዘምር ይገባል። እንዴ እኛ ሌላውን ተውት፣ እንደምን አደርክ እግዚአብሔር ይመስገን ስንል ስለለመድ ነው እኮ ነው። ልባችን ቀድሞ ከልባችን እግዚአብሔር ይመስገን ብንል ኑሮ ግን ሰላም ይሰማን ነበር፣ እረፍት ይሰማን ነበር ወገኖች። ስለዚህ የጥበብ ኑሮ በቅኔ መነጋገር፣ በቅኔ ለእግዚአብሔር ምስጋና ማቅረብ እና በልብ መዘመር ነው። ያም ብቻም አይደለም፣ የጥበብ ኑሮ ስለ ሁሉ ስለ ሁሉ ማመስገን ነው። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ይላል። ስለ ሁሉ ዶፍም ሲዘንብ ማመስገን፣ አጥር ሲፈርስም ማመስገን፣ በሕመም ሲነከሱ ማመስገን፣ በመከራ አለንጋ ሲገረፉ ማመስገን ወገኖቼ ከባድ ነው አይደለ? የጥበብ ሰዎች ግን ሁል ጊዜ ያመሰግናሉ። ምክንያቱም የሚደርስባቸው መከራ ከእግዚአብሔር ዕውቀትና አቅም ውጭ አይደለም፣ ያውቀዋል እሱ። ስለዚህ ከደረሰብኝ መከራ ይልቅ የሚመጣልኝ እግዚአብሔር የሚደርስልኝ ጌታ ታላቅ ነው ብለው ያመሰግናሉ። የምስጋና ሕይወት የጥበብ ኑሮ ነው ወገኖች። አመስግኑ። የምታመልኩት አምላክ ስራ ትክክል ነው ስትሉት ይወዳል። ሐሳቡ የማይመረመር ፈቃዱ የማይተች እንደ እግዚአብሔር ማንም የለም። ስለዚህ አመስግኑት። ደግሞ ሺህ ዓመት ተሰጥቶን ሺህ ነገር ቢደረግልን የሚደረግልን ነገር ከተደረገልን ነገር አይበልጥም። የተደረገልን ነገር ሰው ሆኖ መፈጠር ነው። ሌላም ነገር ሆኖ መፈጠር አለ። እንስሳ ሆኖ መፈጠር አለ። ሰው አድርጎ አክብሮ በመልኩና በምሳሌው ስለፈጠረን በእውነት የሁል ጊዜ የምስጋና ርዕሳችን ሊሆን ይገባል። ያም ብቻም አይደለም፣ ደሙን አፍስሶ መከራ ተቀብሎ የማይሞተው ሙቶ ሕይወትን ሰጥቶናል። የመንታ እናት ተንጋላ ትሞት ይባላል። የመንቶች እናት ክርስቶስ ለሕዝብና ለአሕዛብ በመስቀል ላይ ተንጋሎ ሙቷል። ይሄንን ማሰብ ብቻ ወገኖቼ የምስጋና ርዕስ ነው። አመስግኑ። የሚያመሰግን ሰው ትልቅ ልብ ያለው ሰው ነው። የተደረገለትን የተዋለለትን ሁሌ እያሰበ የሚኖር ትልቅ ልብ ያለው ሰው ነው የምስጋና ሕይወት ያለው ሰው ወገኖች። ምስጋና ባለበት ድል አለ። ምስጋና ባለበት ማሸነፍ አለ።
ማጉረምረም ባለበት ግን መከራ ነው የሚበዛው። አታስታውሱም? እስራኤላውያን 40 ቀን የሚፈጀው መንገድ 40 ዓመት ለምን ፈጀ? በዛ ላይ እኮ ሁሉም ምድረ ርስትን አልወረሰም። ሁለት ሰው ብቻ ኢያሱና ካሌብ እና ከ20 ዓመት በታች ያሉ ልጆች እነሱ ናቸው ምድረ ርስትን የወረሱት። ሌላው ግን በምድረ በዳው በቃዴስ በርኔ የበረሃው አሸዋ ነው የበላቸው። ነዝር የተባለ እባብ ነው ነድፎ የጨረሳቸው። ወገኖቼ ለምን? ስላጉረመረሙ። ማጉረምረም እግዚአብሔር ስራ አቁሟል ማለት ነው። ማጉረምረም እግዚአብሔርን ከሰይጣን ጋር ሆኖ ማማት ነው። እግዚአብሔር አይችልም ማለት ነው ወገኖች። ምስጋና ግን ዛሬም እግዚአብሔር በክንዱ ዛሬም በማይናወጥ በማይለወጥ ዙፋኑ አለ ብሎ ማመን ነው። አመስግኑ። በመከራ ውስጥ የእግዚአብሔር በረከት አለ። በፈተና ውስጥ የእግዚአብሔር ጸጋ አለ።